ከሞት ተርፌያለሁ። በጸሎት ከጎኔ የነበራችሁ ከልብ አመሰግናለሁ። ልጆችሽ እንዴት ናቸው ላላችሁኝ፣ ማስክራ ለምን አታወልቂም፣ ማስክራ ለምን ታደርጊያለሽ ላላችሁኝ፣ ስልክ ስትደውሉ ላልመለስኩላችሁ እህት ወንድሞቼ፣ መድኃኒቱን እየወሰድኩኝ ነኝ። መድኃኒቱን እኔ የታዘዘልኝ መድኃኒት ይሄን ይመስላል። ይሄን ነው እየተከታተልኩ ያለሁት ማለት ነው። ይሄ መድኃኒት ዶክተር በሰጠኝ ምክር መሰረት ጠዋትና ማታ ይሄ ነው እየተጠቀምኩ ያለሁት። ሰላም ጤና ይስጥልኝ። ውድና የተከበራችሁ የሀገሬ ልጆች እንዴት ናችሁ? እንደምን አላችሁ? እግዚአብሔር ይመስገን በጣም ደህና ነኝ። እንግዲህ ባለፈው 2 ቀን አንድ ቪዲዮ share አድርጌ ነበረ። እሱም በጣም አሞኝ በዚህ አሁን በመጣው በሽታ እስከነ ቤተሰቦች ተይዤ እኔም ባለቤቴም ታናሹ ልጄም በጣም ስቃይ ውስጥ ነበርኩና ብዙ እህት ወንድሞቼ ሲደውሉልኝ ማንሳት ስለቸገረኝ ታምሜያለሁና ራሳችሁን ጠብቁ ለማለት አንድ ቪዲዮ ሰርቼ ነበረ። በዛ በቪዲዮ በጣም የተጨነቃችሁ እህት ወንድሞቼ እንዲሁም ደግሞ እየደወላችሁ በጣም መልካም ምኞታችሁን ለገለጻችሁልኝ እህት ወንድሞቼ፣ አባቶቼ ከልብ አመሰግናለሁ። ዛሬ በጣም እየተጨነቃችሁ ስልክ ለምትደውሉ ያለሁበትን ነገር ላሳውቃችሁ ብቅ ብያለሁ። እግዚአብሔር ይመስገን ከሞት ተርፌያለሁ። በጣም ይከብድ ነበር ከምላችሁ በላይ በጣም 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 ከባድ ነበረ። ለምን የኔው ጠንካራ ነበረ። 98.68 ነበር የኔ የኮቪድ በሽታ ማለት ነው። እዛ ጋር በኮቪድ ተይዘሻል ወይም ደግሞ በዚህ በኮሮና በሽታ ተይዘሻል ሲሉ ስንት percent በሽታችሁ ውስጣችሁ እንዳለ በ percent ያስቀምጡላችኋል። እና የኔ ትንሽ ጠንካራ ነበር። ወዲያው መድኃኒት አዘዙልኝ። መድኃኒቱን እየተከታተልኩኝ እግዚአብሔር ይመስገን አሁን ደህና ነኝ። አሁን ያለብኝ ራሴን ነው። ራሴንና አንድ አይኔ፣ እሱም ደግሞ ግማሽ ራሴ፣ ሙሉ ለሙሉ አይደለም ራሱ የሚያመኝ። የሚገርመው ነገር ግማሽ ራሴን የሚያመኝ እና አይኔ እና ድካም እንቅልፍ እንቅልፍ ነው የሚለኝ እንጂ ለሌላ ነገር የሚያሰጋ ነገር የለኝም። አሳለፍኩት። ስንት ቀን አረጋችሁ ለሚለው ዛሬ ውጤት ከተነገርን እንግዲህ ሰኞ ቀን ነው ውጤት የተነገር። ሰኞ፣ ማክሰኞ፣ ሮብ፣ ሐሙስ፣ ዓርብ፣ ዛሬ እንግዲህ ቅዳሜ ነው ማለት ነው። እኔ ያመመኝ እሁድ ጀምሮ እያመመኝ ነበረ። በጸሎት ያሰባችሁን እየደወላችሁ ለማግኘት ወይም ደግሞ አይዞሽ ለማለት ስትደውሉ ስልክ በተቻለ መጠን መልሻለሁ። ግን ያልመለስኩላችሁ እህት ወንድሞቼ በጣም ብድግ ብዬ ይቅርታ ጠይቃለሁ። ምክንያቱም በጣም ለማውራትም ከባድ ነበር። በዛ ላይ ደግሞ እንቅልፍ በሚወስድብኝ time ላይ ስትደውሉ ቴሌፎኔን silent እያደረኩኝ ልጆች ሲተኙልኝ እተኛ ነበረ። ምክንያቱም ልጆች ቤት ካሉ ተኝቶ መታመም በራሱ ከባድ ነው። ለምን እነሱ ቤት ካሉ ሲያርፉ ካላረፋችሁ በጣም ከባድ ነው እና በማርፍበት ሰዓት ደውላችሁ ያላነሳው እህት ወንድሞቼ በጣም ይቅርታ። ወይም ደግሞ በጣም ሳል በነበረብኝ ሰዓት፣ ትንሽ እያመመኝ በነበረ ሰዓት፣ በዛን ሰዓት ማውራት በማልችልበት ሰዓት ስትደውሉ አላነሳም ነበርና ይሄንን በጣም ይቅርታ ጠይቃለሁኝ። ልጆች እንዴት ናቸው የሚል ጥያቄ መጥቶልኛል። ብዙ ጥያቄዎች አሉ። እንግዲህ እነዛን ጥያቄዎች ሁሎችንም አሁን መመለስ አልችልም። ቀጣይ በደንብ ሲሻለኝ ስነሳ እንዴት ነበር ምናምን የሚለውና ጥያቄዎቻችሁን በደንብ የምመልስ ይሆናል። ልጆች አሁን እግዚአብሔር ይመስገን ደህና ናቸው። መጀመሪያም ታናሹ ልጅ ነው አለብህ የተባለ። ታናሹ ልጅ ትንሽ ፈርቼ ነበር። ለምን አስም ነበረበት። ወዲያው መድኃኒት እንዲታዘዝለት አደረግኩኝ። ግን ያን ያዘዙለትን መድኃኒት አልተጠቀምኩትም። ምክንያቱም ሲያፍነው ነው መጠቀም አሉኝ። እስካሁን ድረስ ደህና ነው። ምግብም ይበላል፣ ይጫወታል። በጣም ደህና ነው። በተቃራኒው ያልታመመው ልጅ ምግብ እምቢ ያለው ለምንድን ነው አላውቅም። ታሞ ሳላውቅ ድኖ ነው ወይስ አሁን እያመመው ነው አላወቅኩም። ምግብ እምቢ አለኝ። ትንሽ physically ም ፊቱ ቀነሰብኝ፣ ሰውነቱ ቀነሰብኝ። በእርግጥ መታመማችንን በጣም ያውቃል። እየመጣ "Mamma, come stai? Come senti adesso? Io sono dottore" ይለኛል።
እናቴ አሁን እንዴት ነሽ? ተሻለሽ? ምን እየተሰማሽ ነው? እኔ እኮ ዶክተር ነኝ ልመርምርሽ ይለኛል። እና physically ራሱ በጣም ተጎድቶ ከ2 ቀን በፊት አንድ ቪዲዮ share አድርጌ ነበር። ያን ቪዲዮ share ያደረኩበት ምክንያት እሁድ ዕለት ማህበር፣ የጊዮርጊስ ማህበር ከጓደኞች ጋር ነበርኩኝ። ከኔ ጋር ብዙ ሰው ነበረ እና ታምሜ ሰኞ ዕለት ስመረመር ኮቪድ አለብሽ ሲባል እያንዳንዳቸው በስልክ ደውዬ እንደዚህ አድርጉ እንደዚህ አድርጉ ከማለት ቪዲዮውን ሲያዩ ይረዳሉ ማለት ሁሉም ሰው tampon እንዲያደርግ ስለፈለግኩኝ እሑድ ዕለት፣ ቅዳሜ ዕለትም ከኔ ጋር የነበሩ ብዙ ልጆች ነበሩ ፀጉር ቤት። እነሱ ሁሉም ሰው አይተው ራሱን እንዲጠነቀቅ ማለት ስራ ቦታዬም ሴትዮዬም አብራኝ የምትሰራ ልጅም አለች፣ ሌላም ልጅ፣ ብዙ ብዙ ጓደኞቼ አብረውኝ የነበሩ ስላሉ እነሱ ሙሉ ቪዲዮ ሲያዩ እንዲረዱ በማለት ነው ያን ቪዲዮ የሰራሁት። ምክንያቱም እያንዳንዳቸው በጣም አሞኝ ስለነበረ እያንዳንዳቸው ደውዬ ማስረዳት ትንሽ ከብድ ነበረ እና ከጎኔ አይዞሽ ያላችሁኝ እህት ወንድሞቼ ከልብ አመሰግናለሁ። እግዚአብሔር ይመስገን እየተሻለኝ ነው ለማለት ነው። ደህና ነኝ ዛሬ ራሴን ካልሆነ በስተቀር እና ድካም እንቅልፍ ነው ያለብኝ። ራሴን ያመኛል፣ ግን እንቅልፍ ልጆቼ ትንሽ አስቸገሩኝ ለመተኛት እንጂ እንቅልፍ በቃ እንቅልፍ ብተኛ በጣም ደስተኛ ነኝ። 24 ሰዓት ብተኛ ተያዘኝ አይባልም ማራኝ ነው የሚባለው አይደል? ምሮኛል። ለምን ማስክራ አታወልቂም? አንድ አበሻ ዶክተርም ደውሎልኝ ነበር እዛ ሀገር የሚሰራ፣ ማስክራሽን አውልቂ መተንፈስ ያቅተሻል አለኝ። ብዙ ልጆችም ማስክራ ለምን አታወልቂም የሚል ጥያቄ በውስጥ መጥቶልኛል። በውስጥ ያው በነገራችን ላይ በዛ አጋጣሚ በጣም የደወለልኝ ሰው በሙሉ የራሱ የሆነ ነገር አለው። ይሄን አርጊ፣ ይሄን አርጊ፣ ይሄን አርጊ፣ ይሄን አርጊ፣ የሞቀ ነገር ውሰጂ የሚል ሰው ይበልጣል። የሞቀ ነገር አዎ ትክክል ናችሁ። ግን ሌሎች ሌሎች ነገሮች ግን ጨንጓራ የሚጎዱ ነገሮች በጣም ብዙ ነገር ያው ስድን በደንብ ዝርዝሩን አሳውቃችኋለሁ። ልላችሁ የምፈልገው እዚህ ጋር ዶክተራችሁን ስሙ ነው። ዶክተራችሁን ስሙ። ዶክተራችሁ የሚሰጣችሁን መድኃኒት ተከታተሉ። በእርግጥ የእኔ ባለቤት አሁን 77.48 ነው የእሱ በሽታ ነጥቡ ማለት ነው ከ100%። ግን ይህን ያህል አልጠናበትም፣ አልተኛም። ለ2 ቀን ለአንድ ቀን ያህል ወገቤን ራሴን ሲል ነበር። ከዛ የዘለለ ግን በሽታ ነበረው። ለሷ ምንም ነገር አልታዘዘለትም። የኔ ግን ትንሽ ከበድ ስለሚል 98.68% ስለነበረ ተሎ ነው መድኃኒት የታዘዘልኝ። እና በሽታችሁ እንደዚህ ከፍ ያለ ነገር ከሆነ ዶክተራችሁን ስሙ ነው የምለው። ሌላ ምንም የምመክረው ነገር የለኝም። ምክንያቱም እኔ ዶክተር አይደለሁም። ዛሬ ስለተሻለኝ ይሄን አድርጉ ይሄን አድርጉ ማለት አልችልም። ማስክራ ለምን አታወልቂም የተባልኩት ባለፈ ቪዲዮም ትንሽ ገለጻ አድርጌ ነበረ። ከቤት ውስጥ ሶስታችንን የተያዝነው እኔ፣ ባለቤቴና ታናሹ ልጄ። ታላቁ ልጄ ስላልተያዘ ያው ከዶክተር በሰማሁት ምክር ወይም ደግሞ በተነገረኝ መሰረት ነው ማስክራ ያላወለቅኩኝ። ማስክራ እንዳታወልቁ፣ በተቻለ መጠን መስኮት ክፈቱ፣ ቤት አጽዱ። ቤቱን ከቻላችሁ እየተነሳችሁ በተለይ የልጆችን class በጣም አጽዱላቸው፣ ንጹህ አድርጉላቸው። ተጠንቀቁ። እጃችሁን ምናምን ሁሌ ለመታጠብ ሞክሩ። እንደዚህ አይነት ምክሮች ስለመጡ እሱ እንዳይያዝ በማለት እሱን ለመጠበቅ ስንል በማስክራ ታፍነን ያለ ነው። በማስክራ ይከብዳል፣ ለመተንፈስ በራሱ ይከብዳል። እኔ አሁን ማስክራዬን የማወልቀው ራሴ class ስገባ፣ ራሴ class ገብቼ በውስጥ ከቆለፍኩት ልጆች የማይመጡ መሆኑን ካረጋገጥኩኝ መስኮቱን ከፍትና ማስክራ አወልቃለሁ። የዛኔ ትንሽ መተንፈስ እችላለሁ። ግን በሩ ተቆልፎ ብዙ አይቆይም። ምክንያቱም ልጆች እማማ እማማ ብለው ያንኳኳሉ፣ መጠው እኔ ጋ ይዘላሉ። የኔ መኝታ class ደግሞ አርማዶ መስተዋት ስላለው ያንን መስተዋት እያዩ መዝለል መጫወት ከኔ ጋር ይፈልጋሉ። እኔ እንዳቅፋቸው ይፈልጋሉ። የዛኔ ለነሱ የታመመው ልጅም ነጥቡ ዝቅ ያለ ስለሆነ የባሰ እንዳይታመምብኝ በማለት ለጥንቃቄ ያህል ያው በማስከራ ነበር ያለሁት። እግዚአብሔር ይመስገን። የህመሙ ስሜት ከባድ ነበር። ወገቤን ያመኝ ነበር። ጉሮሮዬ እዚህ ጋር የሚጨሰው ነገር በጣም ለመናገር ይከብድ ነበር እና ጭንቅላቴና ራሴን ያመኝ ነበር። አሁን ወገቤን ደህና ነኝ፣ እግዚአብሔር ይመስገን። እዚህ ጋር የሚጨሰውም ሳል አለብኝ፣ ግን ይሄን ያህል አይደለም። እንደ ባለፈ 2-3 ቀን አይደለም። እንደገና ደግሞ አሁን እያመመኝ ያለ ራሴን ነው። ራሴን ይሄን ግማሽ ራሴን ከዛ አንድ አይነ ጋር ይሄ ቀኝ አይኔ የለም፣ ቀኝ ሙሉ ለሙሉ ራሴ ሳይሆን ይሄ ግማሹ እስከ አንድ አይኔ ድረስ በጣም ያመኛል። ያው መድኃኒቱን እየወሰድኩኝ ነኝ። መድኃኒቱን እየተከታተልኩ እኔ የታዘዘልኝ መድኃኒት ይሄን ይመስላል። ይሄን ነው እየተከታተልኩ ያለሁት ማለት ነው። ይሄ መድኃኒት ዶክተር በሰጠኝ ምክር መሰረት ጠዋትና ማታ ይሄ ነው እየተጠቀምኩ ያለሁት። ይሄ ስድን በሌላ ቪዲዮ ያለ ማስከራ መጥቼ እንደማገኛችሁ በአዲስ ቪዲዮ ተስፋ አለኝ። በአዲስ ቪዲዮ እንገናኛለን። እግዚአብሔር ይመስገን። እሱ በጥበቡ ያው አይባልም ማራኝ ነው የሚባለው አይደል? ምሮኛል ለማለት ያህል ነው። ከልብ አመሰግናለሁ። በሌላ ቪዲዮ እስከምንገናኝ ድረስ ሰላማችሁ ይብዛ። አብሬያችሁ የነበርኩ ቅድስት ነኝ። Bye bye።